እግዚአብሔር አምላክ የተባረከ ይሁን። እንግዲህ እንደ ክርስቲያን እኛ እንድናከብረው እንድንናገረው የተሰጡን እውነቶች አሉ። መቼም የክርስቶስ ሞት news መሆን አይችልም። Good news ነው ሞት። ሞት good news የሆነው ለቅዱሳን ብቻ ነው። ሞኝነት አድርገን የምንቀበል ኢየሱስ ሞቷል የሚባለው ነገር የመጀመሪያ የቤተ ክርስቲያን ዜናዋ አልነበረም። በእርግጥ የቤተ ክርስቲያን ዜናዋ ኢየሱስ ተነስቷል ነው። ሞት defeated ሆኗል ነው። ኢየሱስ ተነስቷልን ነበረ የሚያውጁትም የሚያከብሩትም። ግን ትንሣኤውን ለማውራት ግድ በሞቱ የተከፈሉ ዋጋዎች መነካት ስላለባቸው ወንጌላችን ሁለቱን እውነቶች የያዘ ሆኖ በመጽሐፍ ቅዱሳችን በግልጥ ተቀምጧልና የኢየሱስ ክርስቶስ ሞት ሩቅ ያለ የዛሬ 2000 ዓመት የተደረገ ብቻ ሳይሆን እኛ ሁላችን የዛ ነገር ተካፋይ የሆንበት የእያንዳንዳችን የቅርብ ጊዜ ደግሞ ትዝታና እምነት ነው። ተካፍለናል። እኔ አለሁበት ብለናል። ሞት ውስጥ አለሁበት፣ ትንሣኤ ውስጥ አለሁበት ብለን በጥምቀት ክርስቶስን ስንተባበር ያወጅነው በሁሉ ፊት ምንድን ነው? የኢየሱስ ሞት የብቻው አይደለም የኔም ጭምር ነው ብለናል። ይሄ ደግሞ በመለኮታዊ አሰራር በቆላስያስ ተደርጓል አይደለም የሚለው? ኢየሱስን ባስነሳው በእግዚአብሔር አሰራር ስላመናችሁ ይልና በጥምቀት ከእሱ ጋር ተነሳችሁ ይላል። አሰራሩ በትክክል ይህንን ነገር በእኛ ህይወት ውስጥ በመንፈሳችን ውስጥ ተግባራዊ አድርጓል። ስለዚህ የኢየሱስን ሞት የኛ ያደረግንበት እግዚአብሔር ቅዱስ ልማድ ወይም ደግሞ sacrament ከሚባሉ holy practice ኦች መካከል የሰጠን አንደኛው ጥምቀት ነውና ሩቅ 2000 ዓመት ምናምን ኢየሱስ ሞቷል ብለን የደበዘዘ ታሪክ ሳይሆን እኛ አብረነው ሞተናል ብለን ያወጅነው አዋጅ ደግሞ አብረነው ተነስተናል ብለን ያወጅነው አዋጃችን ነውና ጌታን እናመሰግናለን። ዛሬ ሐዋርያ ሥራ ምዕራፍ 19 ቁጥር 1 እና ቁጥር 2 ላይ ነው focus አድርጌ፣ especially ቁጥር 2 ላይ ያለውን ጥያቄ ለመመለስ ነው። የሐዋርያው ጳውሎስ በኤፌሶን ያገኛቸው 12 ሰዎችን የጠየቃቸውን ጥያቄ አንስተን የተወሰኑ ነገሮችን እንደ አማኝ እንድንነጋገርና ደግሞ ወደ እምነት ስርዓታችን እንድንመለስ በልቤ ያሉ እውነቶችን እንካፈላለን። Last week ትዝ ካላችሁ ምዕራፍ 18ን ስንማር ግማሽ እውነት ብለን ነው የተነጋገርነው። ግማሽ እውነት ብለን፣ ግማሽ ትክክል ብለን ተነጋግረን ነበረ። ስለ አጵሎስ ነው የተነጋገርነው። ጳውሎስ ወደ ኢየሩሳሌም ሄዶ አንጾኪያ በደረሰ ጊዜ ከእስክንድሪያ ከምትባል ከ Egypt አንድ ነገር አዋቂ፣ መጽሐፍ አዋቂ የሚለዋል intellectual፣ ደግሞም መጽሐፍ ቅዱስን የመጀመሪያውን ኪዳን መጽሐፎች በትክክል የሚያውቅ፣ በጣም የሚያውቅ ሰውዬ፣ ግን የሚያውቀው እስከ ዮሐንስ ጥምቀት የነበረ ሰውዬ ጳውሎስ የሚሉት ወደ ኤፌሶን ወረደ ብሎ በኤፌሶን አጵሎስ እያገለገለ ያለ እነ አቂላና ጵርስቅላ ተመልክተውት እንዴት ወንጌልን እንዳቀኑለት እና ጸሐፊው ሉቃስ ሲዘግብልን ስለ አጵሎስ ምን ብሎ ነው የዘገበልን? እስከ ዮሐንስ ጥምቀት ድረስ ስለ ኢየሱስ ክርስቶስ ምን ይላል አለ? በትክክል ይናገር ነበር ይላል። አሁን እስከ ዮሐንስ ጥምቀት ልክ ነው ሰውየው እና ይሄን ሰውዬ መቃወም አትችሉትም ሙሉ ማድረግ እንጂ። ስለዚህ ምን ብለናል? እንደውም ቤተክርስቲያን በጣም እየተቸገረች ያለውት በውሸት አይደለም በግማሽ ትክክል ነገር ነው ብለናል። እንዳትቃወሙት ጥቅሱ እውነት ነው፣ ጥቅሱ ግን ሙሉ ነው ወይ ወደሚል መምጣት አለብን ብለናል። እና ምን ብለን የጨረስነው? እውነት እውነት ነው ብቻ ሳይሆን ብለን የምንጠይቀው ሙሉ ነው ወይ ብለን እንጠይቃለን። አንዳንድ እውነቶች ደስ የሚሉ እውነቶች ናቸው፣ ግን ግማሽ ናቸው። መቃወም አትችልም። Wrong ነው፣ ውሸት ነው፣ ውሸት ነው አትልም። እውነት ነው፣ ግን ሙሉ አይደለም። ስለዚህ አጵሎስ ከእስክንድሪያ የመጣ ነው። በጣም describe የተደረገበት ቃል በጣም ይገርመኛል። አንደኛ አዋቂ ነው ይለዋል። Intellectual ነው ሰውየው። እስክንድሪያ በጣም የእውቀት ትልቅ library የነበረባት በመጀመሪያ በ ancient world ውስጥ በክርስቶስ ኢየሱስ በመጣበት ወይም ደግሞ የመጀመሪያ ቤተክርስቲያን ባለበት በነ ሐዋርያው ጳውሎስ እንቅስቃሴ ውስጥ በጣም ትልቁ library የነበረበት ሀገር እስክንድሪያ ነው፣ Egypt ውስጥ ያለ ማለት ነው። ሁለተኛ የ wealth center ናት። በጣም ብዙ transaction የነበረበት እና ሰውየው በደንብ ፕሮቶኮልን የጠበቀ አሪፍ አዋቂ ነው። ደግሞ እውቀቱ ደግሞ ሕጉንም በጣም ያውቃል፣ ነቢያቱን ያውቃል፣ መዝሙራትን በደንብ ያውቃል። የመጀመሪያውን ኪዳን እስከ ዮሐንስ ጥምቀት ድረስ ደርሶታል። የዮሐንስንም መምጣት ያውቃል። መጥቶ ስለ መሲሁ ሲያጠምቅ ምናልባት ተጠምቆ ሊሆን ይችላል። እዚህ ጋር ያሉትን ሰዎች አንዳንድ የስነ መለኮት አዋቂዎች የአጵሎስ disciple ኦች ናቸው ብሎ ይላሉ። አሁን የምናወራቸውን ሰዎች። እና ይሄ ሰውዬ በሚናገረው ውስጥ ስህተት አታገኙም። ልክ ነው የሚያወራው፣ ግን ሙሉ አይደለም። አንዳንዱን ውሸት ነው አትሉትም፣ በጥቅስ የታጀበ ነው። ልክ ነው ጥቅሱ። ስለዚህ የምንጠይቀው ምን ብለን ነው? ሙሉ ነው ወይ? እስቲ አሜን። ሙሉ ነው ወይ? ስለዚህ አሁን ቤተክርስቲያን በኃይል እየተቸገረች ያለችው በግማሽ ትክክል ነው። ጥቅሱ ልክ ነው፣ ስብከቱ ልክ ነው፣ ነገሩ ልክ ነው፣ ግን complete አይደለም። Complete ያደረጉለት እስከ ዮሐንስ ድረስ ያለውን ነገር እስከ ምን ወስደውለት ነው? እስከ መንፈስ ቅዱስ መምጣት አደረሱት። እንዴ አላወክም እንዴ አሉት። ምን? ዮሐንስ የመሰከረለት ኢየሱስ መጥቶ እኮ ነበር አሉት። መጣ አሉት። መከራ ተቀበለ። ከዛስ ተቀበረ፣ በሶስተኛው ቀን ተነሳ። ኢየሱስን በአይናቸው ያዩ ሰዎች አሁን አሉ አሉት። እነ ጴጥሮስ ምናምን በሕይወት ነበሩ በዛ ጊዜ። ጳውሎስ ነበረ፣ በደማስቆ ተገናኝቶታል። ስለዚህ እነ አቂላና ጵርስቅላ የሚነግሩት ምንድን ነው? ተነስቷል፣ መንፈስ ቅዱስም ወርዷል ልን ሰበኩለት። ስለዚህ ምን አደረጉት? ሙሉ አደረጉት። ከዛ በኋላ ወዴት ሄደ ነው የሚለው? ወደ አኪያ። የአኪያ ዋና ከተማ ማናት? ቆሮንጦስ። ወደ ቆሮንጦስ ሄደ። እነዚህ ደግሞ አቂላና ጵርስቅላ የምን ከተማ ሰዎች ናቸው? የቆሮንጦስ ከተማ፣ የቆሮንጦስ ናቸው። ጳውሎስ እነዚህን ሰዎች በቆሮንጦስ ነው ያገኛቸው። ደብዳቤ ጽፈውለት በጣም የሚጠቅም አሪፍ ልጅ ነው ብለው ላኩት። ሄደ። እዛ ምን አላቸው መጽሐፍ? በጸጋ ይጠቅማቸው ነበር አለ። በጸጋ መጥቀም የጀመረው በግማሽ ትክክል ሳይሆን ትክክሉ ሙሉ ሆኖለት ነው። ማንም ሰው እውነት ተናገረ ማለት ጠቃሚ ሆነ ማለት አይደለም። የምንጠቅመው ሙሉ የሆነ እውነት ሲኖረን ነው። እውነታችንን ደግሞ ሙሉ የሚያደርገን ስብከታችን መሀል ላይ ሳይቆም ሲቀር ነው። ምን እያልኳችሁ ነው? እስከ ዮሐንስ ድረስ አይደለም ማውራት ያለብን፣ እስከ መሲሁ ትንሣኤ ነው። በአብ ቀኝ እስከ ከበረው ጌታ ነው። አሜን ነው ወይ? ደግሞ ለኛ የተሰጠን ወንጌል ኢየሱስ ምን ብሏል ነው? ተነስቷል፣ በአብ ቀኝ ከብሯል የሚል ነው። ቅድም ይሄን ያነበበውን ጥቅስ እኔ በጣም የምባረክበት ነው። ዕብራውያን ምዕራፍ 10 ላይ የመጀመሪያው ኪዳን አልረካህበትም አለ፣ ኋለኛ አስፈልጎሃል የተባለው እግዚአብሔር ራሱ ነው። የመጀመሪያውንም ያመጣ እሱ ነው፣ ሁለተኛውንም ያመጣ እሱ ነው። የመጀመሪያው ላይ ግን complete አይደለም። እየተደረገ ነገሩ የሚፈለገውን ውጤት ስላላመጣ ሌላ አንተ የምትፈልገውን ውጤት የሚያመጣ አስፈልጎሃል አለ ኢየሱስ። ከዛ ምን አልክ? አብ ስጋ አዘጋጀህልኝና በመጽሐፍ ጥቅልል እንደተጻፈ ስለኔ ያንን ፈቃድህን አደርግ ዘንድ መጣው አለ ይላል። እሱ ደግሞ ራሱን አንድ ጊዜ ሲያቀርብ ምን አደረገ አለ? በሱ የሚያምኑትን ሁሉ በሕሊና ፍጹም ሆነው እግዚአብሔርን ለማምለክ ብቁ አድርጓቸዋል። እሱሳ ይሄንን ካደረገ በኋላ በእግዚአብሔር ቀኝ ሄዶ ቁጭ አለ። የትኛውም ሊቀ ካህን ዕብራውያን 9 ላይ ምን ይላል? በዛችኛዋ መቅደስ ሲያገለግል ቁጭ ብሎ አያውቅም፣ ቆሞ ነው። የሚቀጥለው ዓመት ደግሞ አለ። የሚቀጥለው ቀን ሰው ይመጣል። ቁጭ ያለ አንድ ብቻ ነው አለ። አብ ተረክቻለሁ፣ ከዚህ በኋላ ሰው ልጆችን በመጀመሪያ ኃጢአት ጉዳይ አልጠይቅም ብሎ የኢየሱስን የተቀበለው ዛሬ የምናወራበት ነገር በኢየሱስ ክርስቶስ መስዋዕትነት ነው። ይሄንን አጵሎስ አያውቅም ነበር። የሚመጣ መሲህ እያለ ያወራቸዋል። የሚመጣ ኢየሱስ ምናምን እያለ ይነግራቸዋል። ይመጣል፣ ዮሐንስ ሲያጠምቅ ነበርኩኝ እያለ ማለት ነው። ልክ ነው ነበረ። ውሃው ላይ በጣም ይገርማቸው ፈሪሳውያኖች ነበሩ፣ የሮም ወታደሮች ነበሩ። አይቻለሁ። ይሄ ደግሞ በሕጉ እንዲህ ነው ተብሎ የተጻፈው፣ በመዝሙራት ይሄ ነው የተባለው፣ በነቢያቱ እያለ ይነገራል። አይስትም። ልክ ነው፣ ልክ ነው፣ ግን ሙሉ አይደለም። ስለዚህ እውነታችን መፈተሽ ያለበት በትክክል ብቻ አይደለም ብለናል፣ ሙሉ ነው ወይ ነው። ስለዚህ ሙሉ ያደረገው ማን ነው ብለናል? እስከ ኢየሱስ ትንሣኤ ድረስ ያለው ነው። አንድ ሰው ተናገረ ብሎ ባለፈው ይህንን ነገር ስናወራ አንድ ወዳጅ አወራኝ። ታውቃላችሁ፣ እስጢፋኖስ ምዕራፍ 7 ላይ አውርቶ ነው ረጅም፣ እንደውም ሐዋርያት ሥራ የተማርነው ምዕራፍ ምንድን ነው? ምዕራፍ 7 ነው። የእስጢፋኖስ በካህናቱ ፊት የነበረው ምስክርነት ተከሶ ሲቀርብ defense ኡን ያቀረበበት ትዝ ይላችኋል። እንዴት typology ዎቹን እያነሳን እያንዳንዱን እነ ሙሴን እያንዳንዱን አንስተን አውርተናል አይደለም? እነ ዳዊትን አንስተናል። በዛው እንዴት የክርስቶስ type እንደነበሩ በመጀመሪያው ኪዳን ውስጥ እና ሄዶ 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 ስብከቱ ማን ላይ ነው ያቆመው? ኢየሱስ ላይ ሲደርስ በቃ አይጨመርም፣ ከኢየሱስ በኋላ የለውም፣ አለቅ። ኢየሱስ አለና በአብ ቀኝ አየሁት፣ አለቅ፣ ጨረስ። ከኢየሱስ በኋላ ወዴትም መሄድ አይቻልም። እና አለ አንዱ ሲናገር አለ የተሐድሶ ሰባኪ ነው። በቃ ስብከት የምትጨርሱት Jesus ላይ ነው፣ ከኢየሱስ በኋላ አትጨምሩም አለ። ኢየሱስ ጋር ሲደርስ አለቀ አለ።
ልትጨምሩበት አትችሉም። ዳዊት ላይ ይጨመራል፣ አብርሃም ላይ ይጨመራል፣ ሙሴ ላይ ይጨመራል። እነዚህ ሁሉ የሚመጣውን ክርስቶስ አመላካች። አሜን ነው ወይ? ኢየሱስ ጋር ግን ከደረስክ አበቃ ስብከት። አሜን ነው ወይ? ስለዚህ ኢየሱስ ጋር ሳንደርስ ያበቃናቸው ስብከቶች ሁሉ ልክ ናቸው፣ ግን ሙሉ አይደሉም። ስለዚህ አጵሎስ ልክ አለው፣ ሙሉ ግን የለውም። ስለዚህ ምን አደረጉት? ና ቁጭ በልና ሲሉት፣ ይሄ ደግሞ ሰውዬ አዋቂ ነኝ ብሎ አልማረም አይልም፣ ቁጭ ብሎ ይማራል። በጣም የተቸገርነው ብለናል አይደለም? ቤተክርስቲያን ውስጥ ግማሽ ትክክልና ማይክ የያዙ ሰዎች ነው የሚያስቸግሩት። ቁጭ አድርገህ ተማር ብትለው እምቢ ነው የሚልህ። አለዋ ልክ ምንድን ነው የለም እንዴ? ዘጸአት ልክ አይደለም? የጠቀስኩት ልክ አይደለም? ልክ ነው፣ ግን ሙሉ መሆን አለበት። እንደ አጵሎስም እንደ ጵርስቅላም እንደ አቂላም እንሁን ብለናል። ለመምከርም ሙላቱንም ለማየት at the same time ጉድለታችንም ሲነገረን ለመሙላት ያስፈልገናል ብለን ተነጋግረናል። ስለዚህ ቤተ ክርስቲያን እየተቸገረች ያለችው ሁሉ ስህተት በሆኑ ድርጊቶች ሳይሆን በግማሽ ትክክሎች ነው ብለን ተነጋግረናል። ሐዋርያ ሥራ ምዕራፍ 19 ዛሬ ላይ መንፈስ ቅዱስን ተቀበላችሁን የሚለው ነው ርዕስ የማደርገውና ይህንን ጥያቄ ምናልባት እያንዳንዳችን ልንጠየቅ ይገባ ይሆናልና በትክክል እኛ በመጣንበት የክርስትና ሕይወትና መንገድ ውስጥ መንፈስ ቅዱስን ስለመቀበል ወይም ደግሞ በመንፈስ ቅዱስ ስለመጠመቅ ያሉንን እምነቶች ሊጠሩ የሚገባቸው ነገሮች አሉ። የሚቀጥለውን እንድናደርግ ማለት ነው። መንፈስ ቅዱስ በኃይልም በእኛ ኖሮ እንዲሰራ፣ ያለው መንፈስ ቅዱስ እንዲሰራ conscience ኣችን ብቻ ሳይሆን እምነታችንን ያስደገፍንበት እውነቶቻችን ፈጽመው ሊቀኑ የተገባባቸው ነገሮች አሉ። ምናልባት እያንዳንዳችን መንፈስ ቅዱስን ተሞልተናል ብለን conviction አለን። መንፈስ ቅዱስን መሞላት ብዙ ጊዜ የምናረጋግጠው በልሳን ንግግር ነው አይደለም? እነሱ ነገሮች ትንሽ ማየት ይጠበቅብናል ብዬ አምናለሁ። ግን ወደዚህ እምነት መተን እነዚህ ልምምዶች ላይ እርግጠኛ የሆንባቸው ድርጊቶች ወደ እነዛም ነገሮች የወሰዱንን የእኛን ልምምዶች ብናያቸው አንዳንዶቹ ክርስቲያናዊና መጽሐፍ ቅዱሳዊ አይደሉም። የኔን ጨምሮ ነው የምላችሁ። ግን ለምን እንደዛ ሆኑ ሲባል ቤተ ክርስቲያን ስንመጣ የተማርናቸው ትምህርቶች ናቸው። እና እንደውም ባለፈውም ተነጋግረናል። ዛሬም ዝም ብዬ እያሰብኩኝ ሐዋርያ ሥራ ምዕራፍ 8 ላይ ሲሞን የሚባል ጠንቋይ ሁላችሁ ታውቃላችሁ። ትዝ ይላችኋል። እነ ጴጥሮስና ዮሐንስ መጥተው በሕዝቡ ላይ እጃቸውን ጭኖ መንፈስ ቅዱስ ሲቀበል ምንድን ነው ይዞ የመጡለት? ምን ይዞ መጣ? የሆነ ገንዘብ ይዞ መጣና ምን አለ? ይህንን ገንዘብ ልስጣችሁና መንፈስ ቅዱስን እስቲ ለእኔም ደግሞ ትንሽ እጄን የምጭንበት ሰው ሁሉ እንዲሞላ ይሄንን ነገር ስጡኛል። እና ጴጥሮስ እዛ ጋር የተናገረው ነገር አደገኛ ነው። ምንድን ነው ያለው? ነፃ የሆነውን የእግዚአብሔርን ስጦታ አለው በገንዘብ ፈልገሃልና አለው። አይደለም ያለው? ልብ ደግሞ በመራራ ስር ስለታሰረ እግዚአብሔር ይቅር ይልህ እንደሆነ የሚል አለው። ይቅር ይልህ እንደሆነ ይባላል። ሐዋርያ ሥራ ምዕራፍ 8 ለምን አለው። አንዳንዴ እሱ ይዞት የመጣውን የማይመስል ነገር ግን ይዘን እንመጣለን። ነፃ የሆነውን ነገር የሆነ የእኛን ዋጋ ይዘንለት እንመጣለን። እነዚህን ነገሮች በመጽሐፍ ቅዱስ ውስጥ በሐዋርያት ሥራ መጽሐፍ እስከ ምዕራፍ 19 የተወሰኑትን text ኦች እያነበብን clear እንዲሆንልን እፈልጋለሁ። መንፈስ ቅዱስ አልወረደምና ወረደ የተባሉበትን text ኦች በትክክል መረዳትና የወረደበትም ቀን ያኛው ምን ማረጋገጫ እንደሆነ በትክክል መረዳት እንደ አማኝ ያስፈልገናል። ኢየሱስ ትልቅ የሚሆንልን እነዚህ እውነቶች በትክክል እየገቡን ሲሄዱ ነው። ሰዎች ከእኛ ጋር አገናኝተው ሰፍተዋቸው የእግዚአብሔርን ዓለም ጠባብ ትንሽ የተደረጉበት አደገኛ የስህተት አስተምህሮቶች እኛው መድረካችን ላይ የምናደርጋቸው የተደረጉ ነው የምላችሁ። ሊቀኑ የተገባው መጽሐፍ ራሱን ሊገልጥ በወደደበት መንገድ መረዳት ስንፈቅድለት ብቻ ነው። ስለዚህ ሐዋርያ ሥራ ምዕራፍ 19 ላይ ጳውሎስ በላይኛው ሀገር አድርጎ፣ ማለት በላይኛው ሀገር አድርጎ የሚለው ኢየሩሳሌም፣ ከኢየሩሳሌም ቀጥሎ የሶሪያ አንጾኪያ አለች። ከአንጾኪያ በገላትያ አድርጎ እንደዚህ ወደ ላይ ወጥቶ ወደ north ሄዶ ወደ ታች ነው የተመለሰው። ኤፌሶን ደግሞ ከአንጾኪያ ወደ ታች ናት፣ little south ናት ካርታው ላይ ማለት ነው። በላይኛው ሀገር አድርጎ መጣ ሲባል እንዲህ ዙሪያ ጥምጥም የተወሰኑ ከተሞችን መንካት ስለፈለገ በላይኛው ሀገር አድርጎ መጣ ይላል። ወደ ኤፌሶን ምናልባት ምን ያክል ፈጀበት አናቅም፣ ግን ወደ ላይ ሄዶ ወደዚህ ተመልሷል። በላይኛው ሀገር ላይ ይላል ከላይ ካያችሁት።
ጳውሎስም በቆሮንቶስ ሳለ አጵሎስ በላይኛው ሀገር አልፎ፣ አጵሎስም በቆሮንቶስ ሳለ ማለት አጵሎስ ተሸኝቷል፣ ደብዳቤ ሰጥተውታል እንዲያገለግል። እሱ ቆሮንቶስ እያለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ ይላል። ምናልባት በገላትያን በላይ አድርጎ የተወሰነውን የኤዥያን Minor Asia ውን ይዞ ወደ ታችም ኤፌሶን የምትሆን Minor Asia ናት፣ ግን ወደ ታች ያለች ናት። ወደ south፣ more ወደ south ያላት፣ ወደ north ሄዶ opposite ነው የወረደው ተመልሶ ማለት ነው። እንደዚህ አይነት የ map አመላካች ነገሮች አሉ። መጣ ይላል። አንዳንድ ደቀ መዛሙርትንም አገኘ ይላል። ልክ ወደ ኤፌሶን ሲመጣ የሆኑ ደቀ መዛሙርትን አገኘ። ጳውሎስ አገኘና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። አሁን በጣም የጠየቃቸው ጥያቄ፣ ጥያቄውን የፈጠረበት ነገር ምንድን ነው ብሎ ማሰብ ያስፈልጋል፣ አይደለም? መጣ፣ ኤፌሶን መጣ። የተወሰኑ ሰዎችን ደቀ መዛሙርትን አየና አያቸውና ሰዎቹን life እንዴት ነው ምናምን አላላቸውም። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ብሎ ጠየቃቸው። ማለት ለጳውሎስ ላይ ደቀ መዛሙርቱን አይቶ የአንድ ነገር miss እንዳደረጉ አውቋል። Miss አድርገዋል። የሆነ element በክርስትና ውስጥ ያለ አንድ በነፃ የሚገኝ እና እሱ ግን miss ሲደረግ አብሮ miss የሚደረግ ነገር እንዳለ ጳውሎስ ያውቃል። በተጠመቃችሁ ጊዜ መንፈስ ቅዱስ ማለት ግራ ገብቶት ይመስለኛል። አይቶ ተጠምቃችኋል፣ አዎ፣ በተጠመቃችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። ኧረ አልተቀበልንም። ሰዎቹ ደግሞ ላንብብላችሁ። ተቀበላችሁ ይላቸው አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። አለ ምንድን ነው መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው። በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህን በሰሙ ጊዜ በጌታ በኢየሱስም ተጠመቁ። ጳውሎስ እጁን ጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎችም ሁሉ 12 ያህሉ ነበር ይላል። ይሄ conversation የተደረገበት ሰዎች 12 ናቸው። የተጠመቁበትን ጥምቀት ደግሞ ታዲያ በምን ተጠመቃችሁ ሲላቸው በዮሐንስ ጥምቀት አሉት። አለ በቃ አወቀ። ለምን መንፈስ ቅዱስን እንዳልተቀበሉ ገባው ጳውሎስ። አሃ የተጠመቃችሁ የተማራችሁ ትምህርት ነው አለ። በዚህ ትምህርት ነው የመጀመሪያው። ጥምቀት ውሃ ውስጥ መግባት አይደለም። ሰው በመጀመሪያ የሚጠመቀው በምንድን ነው? በእውነቱ ነው፣ በትምህርቱ ነው የሚጠመቀው። Baptized የሚሆነው፣ immerse የሚሆነው መጥለቅ አይደለም። በመጀመሪያ ሰው የሚጠልቀው ምን ውስጥ ነው? እውነት ውስጥ ነው። እውነት ውስጥ መጥለቁን publicly ደግሞ ለመናገር ውሃ ውስጥ ምን ይላል? ይጠልቅና ይወጣል። ስለዚህ ጳውሎስ የመንፈስ ቅዱስን አለመቀበል ለምንድን ነው ከተጠመቁት ጥምቀት ጋር ሊያገናኝ የፈለገው? ጠይቃቸው። Okay፣ ታዲያ በምን ስም ተጠመቃችኋል? መንፈስ ቅዱስን እንዳለም አልሰማንም ሲሉት እነዚህ ሰዎች ብዙ ያልሰሙት ነገር አለ አለ። በቃ miss ያደረጉት ነገር። ታዲያ ያኔ ያጠመቃችሁ ሰውዬ ምን ብሎ ነው ያጠመቃችሁ ሲል፣ ኧረ እኛ በዮሐንስ ጥምቀት ነው የተጠመቅነው አሉት። ዮሐንስማ አለ ጳውሎስ ከእሱ በኋላ ስለሚመጣው ስለ ኢየሱስ ክርስቶስ በተስፋ እየነገረ ሰዎችን በንስሐ ለኢየሱስ prepare አደረጋቸው፣ አዘጋጃቸው እንጂ እኮ መጨረሻ አይደለም አላቸው። ከዛ ስለ ኢየሱስ ነግሯቸዋል። ከዛ በማን በኢየሱስ ስም አጠመቃቸው ካለ literally እነዚህ ሰዎች ምን ሰዎች ናቸው ማለት ነው? አይሁድ ናቸው። አይሁዶች ናቸው። ስለዚህ ይሄኛው በኢየሱስ መጠመቅ የሚባለው በአብና በመንፈስ ቅዱስ ስለሚያምኑ ኢየሱስ ክርስቶስ እንደሆነ ባመኑበት እውቀት ጥምቀታቸው ላይ ኢየሱስ ላይ ከኢየሱስ ጋር ራሳቸውን identify ለማድረግ በኢየሱስ ስም ይጠመቃሉ። ለአሕዛብ ግን የተላከው የጥምቀት ምን ነው? በአብ በወልድ በመንፈስ ቅዱስ ነው። Pagan ስለነበረ የተላከላቸው። ስለዚህ አብ ወልድ መንፈስ ቅዱስ የሌላቸው ሰዎች በምንድን ነው የሚጠመቁት? ስለዚህ አብና መንፈስ ቅዱስ ደግሞ አለን እንዳትሉ፣ አብና መንፈስ ቅዱስ ያላችሁ አለን ብለን claim ስላደረግን፣ እንደ ኢትዮጵያው ለምሳሌ ኦርቶዶክስ ስለሆንን ኧረ አብን ወልድን እንደምንለው አይደለም። Basically አብና ወልድ በኪዳኑ ስርዓት ውስጥ ነው አይሁዳውያኖቹ ያላቸው። አሜን። ታቦቱ ስለተሰጣቸው፣ ሕጉ ስለተሰጣቸው አይደለም፣ በአደራ የተሰጧቸው ነገሮች ከእግዚአብሔር ጋር የተታረቁበት የአባቶች ግንድ በእነሱ የመጡ ሰዎች ስለሆኑ እነሱን አመላካች ነው። ስለዚህ እዚህ ጋር ልክ እንደ ክርስቲያን ልንጠይቀው የሚገባ ጥያቄ አለ ብዬ አምናለሁ። መንፈስ ቅዱስን የሚለው መንፈስ ቅዱስን ተቀበላችሁን አላችሁ በተጠመቃችሁ ጊዜ መንፈስ ቅዱስን ተቀበላችሁን የሚለው ነው። እንግዲህ እዚህ ጋር ጳውሎስ ይህንን ጥያቄ የጠየቀበት ነገር መንፈስ ቅዱስን መቀበል በአማኝ ሕይወት ውስጥ መሰረታዊ ዋና ነገር መቀበል ማለት ነው። መቀበል የሚለው ነገር በመጽሐፍ ቅዱሳችን ውስጥ የተገለጡበት እውነቶች አሉ። ወደ አምስት ቃላቶች አሉ ከመንፈስ ቅዱስ ጋር ተገናኝተው በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ በአማኝ ሕይወት ውስጥ መምጣቱን በሕይወታቸው መገኘቱን የሚያሳዩ ወደ አምስት አይነት ቃላቶች አሉ። እነሱን ነው የተወሰነ የምንመለከተው። ስለዚህ ማንም ሰው በሕይወታችሁ እርግጠኛ የምትሆኑት ከሚያውቀው በላይ ሊያሳድጋችሁ አይችልም። ምናልባት እነዚህ 12 ሰዎች የአጵሎስ ተማሪዎች ሊሆኑ ይችላሉ ይላል፣ ወይ ደግሞ የዮሐንስን ጥምቀት የሚያውቁ የዲያስፖራ Jew ዎች ተማሪዎች ሊሆኑ ይችላሉ። በምኩራቦቻቸው ስለ ዮሐንስ ጥምቀት በትክክል የሚያውቁ በመሲሁ መምጣት ተስፋ የሚያደርጉ ናቸው። በመምጣት ተስፋ የሚያደርጉ ግን መምጣቱን ሞቱንና ትንሣኤውን መቀበሩን የማያውቁ የመንፈስ ቅዱስን መውረድ የማያውቁ ሊሆኑ ይችላሉ። ስለዚህ እነዚህ ሰዎች ያቆሙት ምኑ ጋር ነው? ግን ከመስቀሉ በፊት ያሉ ናቸው። ስለዚህ ትምህርት የሆነ ቦታ ያደርሳችኋል። ሁሌም ቢሆን እርግጠኛ እንድትሆኑ የሚያስፈልገው ነገር እምነታችሁ ነገሩ በእናንተ ዓለም ውስጥ ከተገለጠበት መጠን አይበልጥም። ታውቃላችሁ፣ እምነታችሁ በነገር ላይ በመንፈሳዊ ነገር ላይ ያላችሁ እርግጠኝነት በእናንተ ልብ ውስጥ ነገሩ ለእናንተ ከተገለጠበት አይበልጥምም፣ ከሱም የተለየ ሊሆን አይችልም። ሰው ሁሉ የቱ ጋር ቆሟል ካላችሁኝ የደረሰበት መገለጥ ጋር ነው የቆመው። እነዚህ ሰዎች ምናልባት አጵሎስ አገልግሏቸው የሚለውን ብዙ ሰው ስለሚስማማ የደረሰበት ጋር ፓርክ አስደርጓቸው እሱ የተጨመረለትን ሳይጨምርላቸው ወደ ቆሮንቶስ ሄዷል። እና ያኛው እውነት ያለው ሰው መጥቶ የጎደላቸውን ጠየቃቸው። የላችሁምና የሌላችሁ ደግሞ ትምህርቱ ስለሌላችሁ ነው ብሏቸዋል። በአዲስ ኪዳን ውስጥ በመንፈስ ቅዱስ ጋር የተያያዙ ነገሮች የመጀመሪያ የምናነሳው እኛ በሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ ነው። ኢየሱስ ክርስቶስ ነው በሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስን ስለመቀበል ለደቀ መዛሙርቱ ወይም ደግሞ ለተከተሉት 12 ወይም ደግሞ 120 ሰዎች እንደ ተስፋ as a person መምጣቱን የነገረበት እሱን እናነብና ከምዕራፍ 1 ቁጥር 8 በፊት ግን መንፈስ ቅዱስን ሐዋርያቶቹ ተቀበሉ የሚል ዮሐንስ 20:22 ላይ አለ። ይህንን ግን እንልና እነዚህ ሁለቱ ነገሮች ምንድነው ልዩነታቸው የሚለውን ትንሽ ነገር ማየት ይኖርብናል። ምዕራፍ 1 ላይ ሂዱ። ትንሽ የተወሰኑ ነገሮችን ትምህርት ስለምንማር ረጋ ብለን የተወሰኑ ነገሮችን ማየት ያስፈልጋል። እንግዲህ ይህንን ሐዋርያ ሥራ ስናነጻ በመጀመሪያ ጸሐፊው ማን እንደነበር የተወሰኑ ነገሮችን ተመልክተናል። ቴዎፍሎስ ሆይ ይላል ከቁጥር 1 ጀምሮ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ጀምረው ሁሉ በመጀመሪያ ነገር ጻፍኩልህ። የጀመረውን ነገር ሁሉ በመጀመሪያው በሉቃስ ወንጌል ጽፌልሃለሁ። ከሕማማቱ በኋላ አይደለም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ኢየሱስ ክርስቶስ ከመከራው በኋላ ከትንሣኤ በኋላ 40 ቀንና 40 ሌሊት ከቅዱሳን ከሐዋርያቶቹ ጋር በብዙ ማስረጃ፣ በብዙ ማስረጃ ማለት ኢየሱስ የተነሳ በከበረ ስጋ የተነሳ ፍጹም ሰው ፍጹም አምላክ መሆኑን ሞትን defeated ማድረጉን በብዙ ማስረጃ ስንት ቀን 40 ቀንና 40 ሌሊት ለጴጥሮስ የሚነካ የሚዳስስ ሆኖ አረጋግጦላቸዋል። ስለዚህ 40 ቀን የቆየበት ዋሰኝ ምክንያቱ ወንጌላችን የሚመሰረትበት እውነት የመንፈስ ቅዱስን መምጣት የሚመሰረትበት እውነት ስብከቱ የክርስቶስ ትንሣኤ ስለሆነ ትንሣኤ እስካልተሰበከ ድረስ የመንፈስ ቅዱስ መምጣት በጉባኤ ላይ በክርስትና ያለ ማረጋገጫ ሌላ ልታመጡለት አትችሉ። ስለዚህ 40 ቀን እየተነካ ታይቷቸዋል። ከተነሳ በኋላ ኢየሱስ ተነስቶ እርግ ብሎ ቢሆን ኖሮ ወገኖቼ ባዶ መቃብር ብቻ ቢሆን ኖሮ ክርስትናችን እዚህ ድረስ ላይቆይ ይችል ነበር። 40 ቀን የታያቸው ለምንድን ነው? መነሳቱ ላይ ዳውት እንዳይኖራቸው። ለምን? የክርስትና መሰረት የክርስቶስ ትንሣኤ ስለሆነ ስለዚህ እየታየ እየነካ አሳ እየሰጣቸው በባህር ላይ እየሄደ በቃ ለነ ቶማስ እጃቸውን እየከተቱበት ኢየሱስ ላይ አለ፣ ተነስቷል፣ ራእይ አይደለም የሚለውን ማለት ነው። ይሄ አንዳንድ ሰዎች የአእምሮ ችግር ሲኖርባቸው በጣም የሚወዱትን ነገሮች actualize ማድረግ አለባቸው አይደል? ሰዎች ሁሉ ላይ ሌላ ሰው እናያለን ሰምተናል። በጣም ፍቅር ይዞኝ ብሎ ሴት ሳይ ሁሉ እሷ ትመስለኛለች ሰምተናል። እና በቃ ስታየው በቃ ነገሩን እንትኑ obsession እንዳይደለ ማስረጃው በምን የተረጋገጠ ነው? 40 ቀን እየገባ እየወጣ ማታም ቀንም አብሯቸው አሳ እየሰጠ ምናምን ነው የታያቸው። ተነስቷልን ካረጋገጠ በኋላ ከኢየሩሳሌም እንዳይወጡ አዘዛቸው። ለምንድን ነው እነዚህን የገሊላ ሰዎችን ከኢየሩሳሌም እንዳይወጡ ያዘዛቸው? መንፈስ ቅዱስ ለምን የትም አይመጣም? ለምን እምነት ብቻ ነው መነሳት ብቻ ነው እንዳንል፣ ለምንድን ነው መንፈስ ቅዱስ መጥቶ እየታያችሁ ምናምን ነገር ጴጥሮስ ከኢየሩሳሌም እንዳትወጡ መንፈስ ቅዱስን እስክትቀበሉ አደራችሁን በኢየሩሳሌም ቆዩ እያለ የገሊላ ሰዎች የሆኑ ያረገበትም ተራራ ደብረ ዘይት ሆኖ ወደ ኢየሩሳሌም ለምንድን ነው እንዲመጡ የፈለገው? ተስፋው በትንቢት ቃል ካሉ የመጀመሪያ ኪዳን ድርጊቶች ጋር ተያያዥነት ስላለው ኢየሱስን በጥላ እግዚአብሔር ሲያሳይበት የነበራቸው ነገሮች ነበሩ። በመቅደሱ ዙሪያ የሚደረጉ የዛን ነገር አካል መያዙን ማረጋገጥ ስለፈለገ የመንፈስ ቅዱስ መምጣት በመቅደሱ በኢየሩሳሌም መሆን አለበት ሚል የተስፋ ቃሎች ስላሉ ነው። የተወሰኑትን እናያለን። ስለዚህ በኢየሩሳሌም እንዲቆዩ አስጠነቀቃቸው። ከኔ አለ ግን እዛ ጋር ቁጥር 5 ላይ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ተስፋ ቃል ነው። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ። አቤት ተስፋ በቀን ሲነገር at least ከ30 እንደማይበልጥ ታውቃላችሁ። 30 ካለ በኋላ ወር ስለሚሆን በቃ ከ30 ባነሰ ቀን ትጠመቃላችሁ አላቸው። አንዳንድ ተስፎች ቶሎ እመጣለሁ ይላል፣ ቀን የለበትም። ስለዚህ ምንም አማራጭ የለንም፣ በቃ መጠበቅ ብቻ ነው። በቁጥር ሰጥቶን ቢሆን ደስ ይለን ነበረ። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህ ብለው ጠየቁት። ቁጥር 7 ላይ እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም፣ የእስራኤል መንግስት ይመለሳል አላቸው። ግን አሁን አይደለም፣ አብ በገዛ ጊዜው ይፈጽማል አለ። መንፈስ ቅዱስ ግን በእናንተ ላይ፣ አሁን ኢየሱስ topic ኡን አልቀየረም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይህን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እነርሱም ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆመው ደግሞ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ ይላል። ተስፋው complete ወደሚሆንበት አሁን ወደ ኢየሩሳሌም ተመለሱ የሚለው ቃል በኢየሩሳሌም ሲጠብቁት እግዚአብሔር ያመጣዋል የሚለውን ተስፋ ኢየሱስ ለደቀ መዛሙርቱ ምን ብሏቸዋል? ደጋግሞ አስተምሯቸዋል። አብ መንፈሱን ይልካል፣ አብ መንፈሱን ይልካል ብሎ እንደሚመጣ አረጋግጦላቸዋል። በኢየሩሳሌም 10 ቀን የጠበቁት፣ ከዛ በኋላ 10 ቀን ከጠበቁ በኋላ ምዕራፍ 2 ላይ መጣ ይለናል። አሁን ኢየሱስ ክርስቶስ አረገ ይለናል። እነሱ በኢየሩሳሌም እየጸለዩ ጠበቁት ይላል። ምዕራፍ 2 ላይ ከቁጥር 1 እስከ 4 ላንብብላችሁ። በዓለ 50 የተባለው ቀን በደረሰ ጊዜ አገናኘው። አሁን በጥቂት ቀን ከተባለ በኋላ ኢየሱስ ክርስቶስ ካረገ ከ10 ቀን በኋላ በዓለ 50 ማለት ከትንሣኤ ስንተኛው ቀን ማለት ነው? ከትንሣኤ አንድ ሳምንት ከ40 ቀን በኋላ ማለት ነው። በዓለ 50 እና በዓለ 50 የሶስት በዓላት ክብረ በዓል ነው። አንደኛው የሕጉን መሰጠት የሚያከብሩበት ነው። የመጀመሪያው ኪዳን እግዚአብሔር ሲሰጣቸው በምንድን ነው የገባላቸው? ሕግ በመስጠት ሕጉ የወረደበት ቀን ነው። ሁለተኛ በኩራት የሚወዘወዝበት ጊዜ ነው። ማለት ሰዎች ያጭዱና የመከር እና የበኩራት ሁለቱ አብረው የሚደረጉበት ነው። በእግዚአብሔር ፊት ስለባረካቸው የነገራቸውን በኩራት ይዘው ይመጡና የመወዝወዝንና የበኩራቱን የማቅረብ በዓል ይደረጋል በእግዚአብሔር ፊት በመቅደሱ ማለት ነው። ያኔ መኸሩ መኸሩ እንደደረሰ በእግዚአብሔር ፊት ይታወጃል ማለት ነው። የሚገባው አዝመራ ለሕዝቡ እግዚአብሔር የባረከው በረከት በዛ ያመላክታል። እነዚህ ሶስት ነገሮችም ሌላም አንድ ክብረ በዓል ደርቦ የሚከበርበት ቀን ነው በዓለ 50። ስለዚህ በዛ ቀን ላይ ይላል እግዚአብሔር ሁለተኛውን ኪዳን መግባት ፈለገ። ሁለተኛውን ኪዳን ሲገባ በበዓለ 50 ቀን ሲመጣ ድምፅ ሆነ ነው የሚለን። የመንፈስ ቅዱስ መምጣት ከምን ጋር ተገናኝቶ ነው ግን በዛ ቀን ከበዓሉ ውጪ የመጣበትን ምክንያት የሚገልጥልን? ኢየሱስ ክርስቶስ ወደ እግዚአብሔር ይዞ ሄዷል መስዋዕቱን። ይሄ በመጀመሪያው ኪዳን ውስጥ ሊቀ ካህኑ በዘጸአትም በዘሁልቁም ላይ ወደ እግዚአብሔር ሲገባ መመለሱ የሚረጋገጠው ይዞት የገባው ነገር ተቀባይነት ካገኘ ነው፣ አይደለም? ስለዚህ ሻኩራ የሚባል ይደረግበታል ቀሚሱ ላይ። ሲገባ ሰውየው በህይወት መኖሩን የሚያረጋግጠው ሲንቀሳቀስ ባለው ድምፅ ነው። ምንቱ ላይ ደሙን ሲረጭ ምን ሲል ሻሻሻሻ ይላል። ስለዚህ አንድም ሰው ወደ ውስጥ አይገባም፣ ግን ድምፁን ይሰማሉ። ሰውየው በምንድን ነው ይላሉ፣ በህይወት አለ ይላሉ። ስለዚህ ኢየሱስ ክርስቶስ ወደ እግዚአብሔር ይዞት የገባው መስዋዕት ተቀባይነቱን ማግኘቱ የተረጋገጠው by the way እንትኑ ስለተቀደደ አይደለም፣ መጋረጃው ስለተቀደደ አይደለም። በዛ ምትክ የሚመጣ ነገር የሚወጣ ያስፈልጋል። ተቀብየዋለሁ፣ የመጣውን መስዋዕት ተቀብየዋለሁን ማረጋገጥ አለበት እግዚአብሔር። ስለዚህ ኢየሱስ ተነስቷል፣ በመከራው መጋረጃው ተቀዷል። ያንን በእጅ ወዳልተሰራች መቅደስ ይዞ ገብቷል። ይሄንን ጥቅስ የሚያሳየን ዮሐንስ ምዕራፍ 7 ቁጥር 39 ኢየሱስ አልከበረምና ይላል፣ መንፈስ ቅዱስ ገና አልወረደም። አልከበረም የሚለው ቃል በመከራ መስዋዕት ሆኖ በእግዚአብሔር ፊት ያንን ይዞ አልገባምና የተስፋው ቃልና የነቢያት ቃል ፍጻሜ አላገኘምና መንፈስ ቅዱስ አልወረደም ነው የሚለው። ስለዚህ የመንፈስ ቅዱስን መውረድ ከምን ጋር አገናኝቶ ነው መጽሐፍ የነገረን? ከኢየሱስ ክርስቶስ የትንቢት ቃል ፍጻሜና ኢየሱስ ይዞት የገባውን መስዋዕት ከአብ ከመቀበሉ ጋር ነው። አሁን እምነታችን ከኛ ውጪ እንዲሆን ያስፈልጋል። የመንፈስ ቅዱስ መምጣት የተረጋገጠው ኢየሱስ በእግዚአብሔር ፊት ይዞት የገባው መስዋዕትነት ተቀባይነት ስላገኘ ነው። አሜን ነው ወይ? አሁን ኢየሱስ ሲገባ አብ ምን አለው? መስዋዕቱን ተቀበለውና ቅድም እንደጠቀስነው ጥቅስ አለ፣ በአብ ቀኝ ተቀመጠ። ልክ ሲቀመጥ ኢየሱስ መክበሩን ለማረጋገጥ ምን አደረገ? አብ የገባውን ተስፋ ላከ። የመንፈስ ቅዱስ መውረድ basically የክርስቶስ በአብ ቀኝ መክበር ማረጋገጫ ሆኖ ነው በመጽሐፍ የተገለጠልን። እምነታችን ስለ መንፈስ ቅዱስ መምጣት መመስረት ያለበት ምን ላይ ነው? ኢየሱስ ከብሯል ወይስ አልከበረም ነው። Basically በአካል ውስጥ የመንፈስ ቅዱስን መምጣት ለማረጋገጥ የኛ አይደለም፣ እኛ ጋር አይደለም የሚረጋገጠው። አብ መስዋዕቱን ተቀብሎታል አልተቀበለውም ነው ጥያቄ። ልክ መንፈስ ቅዱስ በበዓለ 50 ቀን ሲመጣ ምን ሆነ? ይሄንን የሚተረጉሙበትን ቃል ላሳያችሁ። በበዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ነው የሚለው። ጩኸቱ ሆነ። ልክ የካህኑን ሕያውነት እነዛ ሻኩራዎቹ እንደሚገልጹት ይላል፣ መንፈስ ቅዱስ ሕያው መክበሩን ለማረጋገጥ የመጣበት መንገድ ድምፅ ነው ይላል። ሕያው ነው የሚል። ኢየሱስ በአብ ቀኝ ምን ብሏል ማለት ነው? እስቲ ከብሯል በሉ። አሁን የመንፈስ ቅዱስ መውጣት አማኝ ምኑ ላይ እንዲመሰርተው ነው እምነቱን የተፈለገው? ኢየሱስ በአብ ቀኝ ከብሯል ማለት ነው። ምክንያቱም እንደዚህ ናቸው፣ ሄጄ ከእጁ ተቀብዬ የገባውን ተስፋ እልክላችኋለሁ። ስለዚህ ይዞት ግን የሚገባው ምንድን ነው? መስዋዕት። እግዚአብሔር ኢየሱስን reject ቢያደርግ፣ ለምሳሌ ካህናቱ በዘሁልቁ ላይ አለ፣ ከፈለጋችሁ በዘጸአት 23:16 ላይ አለ፣ በዘሁልቁ ላይ አለ። ሲገባ ካህናቱን reject ቢያደርገው የዛን ቀን ውጭ የተቀመጠው ሰው የካህናቱ መውጣት ምን ማለት እንደሆነ ያውቃሉ። በጉጉት ነው። የሚቀጥለው ዓመታቸው በእግዚአብሔር ፊት ያላቸው ተቀባይነት በካህኑ መግባት ብቻ ሳይሆን በካህኑ መውጣት የሚረጋገጥ ነው። አሜን ነው። መግባቱ ብቻ አይደለም ዋስትና፣ by the way ምናልባት በየትኛውም ጥፋት እግዚአብሔር ሰውየውን ቢቀስፈው በገመድ ተጎትቶ ነው የሚወጣው። ስለዚህ የዛን ቀን ቁጣ እንዳለ ይረጋገጣል። ስለዚህ በየዓመቱ ካህናቶቹ ለራሳቸው በደንብ ኃጢአት ያደርጋሉ። በአለባበስ ስህተት ነው by the way አይደለም የሚለው። ለምሳሌ እያንዳንዱ ነገራቸው እንዲሸፍኑ ተፈልጓል። ምናልባት አለባበሳቸው የሆነ ነገራቸውን ከፍቶ አሳይቶ ቢሆን ነው የምላችሁ፣ ወይ የሆነ mistake ሰርተው ቢሆን ከጥንቃቄ ውጭ የሞትና የሽረት ነው by the way። ረጅም የመንጻት ቀናቶች አድርጎ ነው ካህኑ ወደ እግዚአብሔር የሚገባው። ስለ ሕዝቡና ስለ ራሱ መስዋዕቱን ይዞ ሲገባ by the way ደስታ አይደለም ያለው፣ ጭንቀት ነው። ይወጣል አይወጣም ይላል ቁጭ ብሎ ህዝቡ። ከቀረ ቀለጥን ማለት ነው። ዛሬ እንዳንቀልጥ እያለ ነው። ለዚህ ነው ኢየሱስ ክርስቶስ ሲገባ በአብ ቀኝ መክበሩን ሊያረጋግጥ ከብሯል አለና እግዚአብሔር ምን አለ መሰላችሁ? መንፈስ ቅዱሱን ላከ። ለዚህ ነው የምንቀበለው የመጀመሪያ በየትኛው እምነት ነው ካላችሁኝ፣ ኢየሱስ በአብ ቀኝ ከብሯል በሚለው እምነታችን ነው። ሃሌሉያ! ኢየሱስ በአብ ቀኝ ገብቷል፣ አብን አግኝቶት ተስፋውን ተቀብሎ ልኮታል በሚለው ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የመጀመሪያው እምነታችን፣ እኛ አንዳንድ ጊዜ በእናንተ ህይወት አልከበረምና አልመጣም ነው የምንለው። እኛ ጋ ነው የምናደርገው ነገሩን። ቅድም እንዳልኳችሁ ልክ እንደ ሲሞን የሆነ ዋጋ ልናወጣለት እንፈልጋለን ለመቀበል አይደለም። የሆነ ነገር አምጥተን በዛ አስቦ እንዲሰጠን ነው። እኔ መንፈስ ቅዱስ እኔም የመጀመሪያ ጊዜ ገና አልተሞላውም እና በልሳን እኔ ደግሞ በጣም ብዙ ሙሉ ወንጌል እመላለሳለሁ እና ሰኞ ሰኞ ደግሞ የመንፈስ ቅዱስ ሙላት የሚባል ፕሮግራም አለ። አቤት መንፈስ ቅዱስ በቃ አልተሞላውም ብዬ አምኜ ማለት ነው። አማኝ by the way ከዳነ መንፈስ ቅዱስን ተቀብሏል ነው፣ በማህተሙ ተረጋግጦለታል ነው። እና ለእኔ የመሰለኝ በቃ ልሳን ማውራት አለብኝ የሚል መሰለኝ። በቃ ጸልያለሁ ምናምን፣ ከዛ በኋላ ይቀጥሩኛል። አንድ ሳምንት ጾም ጸሎት፣ አንድ ሳምንት ጾም ጸሎት ይዛለሁ እና የሆነ የሆነ ነገር ጎሎት ያልመጣ ይመስለኝ ነበር። አልበቃውም። በቃ ደግሞ ምን ላድርግ? ከዛ በኋላ እኔ እንደውም አንዴ በውሃ ጠጡኝ። ውሃ በቃ ተጸለየበት፣ አሁን ይሞላል ይሞላል፣ ጠጣ ጠጣ ብዬ ጠጥ ደቅ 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 አድርጌ ምንም ሆዴ በቃ በውሃ ተሞልቶ፣ serious ነው የምላችሁ። መከራ በቃ እንዴት እኔ አልሞላም ብዬ ማለት ነው። አንድ ቀን ትዝ ይለኛል፣ ቦታው ራሱ ትዝ ይለኛል። By the way ከቤት ዕቃ ተልኬ እየሄድኩኝ መንገድ ላይ የሆነ ድምፅ ከውስጤ ወጣ። በጌታ በኢየሱስ ስም አልኩ። በጣም መንፈስ ቅዱስ መሞላት ስለፈለኩ አጋንንት ሞላኝ ቀድሞ አልኩኝ። አይ ተሸወድኳል። ሳፍነው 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 ነገሩን በቃ ተጨበቅ አዘንኩ፣ ተሰበርኩ ማለት ነው። መንገድ ላይ ስለሆነብኝ ያራባራራባ እያልኩ እየጸለይኩ ሲሄድ ይሄ ምንድን ነው ይሄ ነገር? ጌታ ሆይ በቃ እኔ በጣም ስለፈለግኩኝ በቃ ተሳሳትኩኝ ምናምን አልኩ። ይህን ነገር ኮርቼው ነው አልኩኝ በቃ። ከዛ አንድ ቀን ቁጭ ብዬ እያለኩ አንድ ልጅ አለ አለ ሰውየው፣ እግዚአብሔር እንዲህ ይልሃል አለ። By the way free ሆንኩ ነፃ የወጣሁበትን ነገር ልንገራችሁ። እግዚአብሔር አንድ ልጅ አለ ይላል እዚህ አለ። በጣም ኃይለኛ ኢትዮጵያ ላይ እንግዲህ በዛች ሰሞን መዓት ሰው ወደ ጌታ የመጣበት ነው። መንፈስ ቅዱስ በኃይል እንደሚሰራ ያን moment ላይ ብዙ ሰው ምስክር አለ። አንድ ልጅ አለ እዚህ ጉባኤ አለ። እግዚአብሔር መንፈሱን ሰጥቶሃል አለ። አንተ ግን ከአጋንንት ነው ትላለህ። አባት አለ ለሚወደው ልጁ አለ ሰውየው ያለ by the way ቃሉ ነው deliver ያደረገኝ። ዳቦ ቢጠይቀው ድንጋይ ይሰጠዋልን ሲል እኔ የለውም ነው የምላችሁ። አየር ላይ ብድግ አደረገኝ የሆነ ነገር፣ የእውነቴን ነው። ብድግ ብዬ ሄጄ ረጅም ነው ሄጄ ወደቅኩት። ከዛ ይሄ ነው አባት faith እምነት ነው እሱ ጥሩ ነው የሚለው ማለት ነው። እኛ ጋር አድርገነው ነው by the way፣ በጣም እኛ ዋጋ አውጥተንለት ነው by the way በእኛ የማይመጣው። መጽሐፍ እመጣበታለሁኝ። ውሃውን ጠጡ ይልና በነፃ ይላል። የመጨረሻ ክርስትና ላይ የከበደ ነገሩ ነፃ መሆኑ ነው። ትንሽ ካልከፈልኩ ባይለን ሁላችንም የሆነ ነገራችን አይቶ እንዲሰጥ ነው የምንፈልገው። መጽሐፍ መንፈስ ቅዱስ የመጀመሪያ የወረደ ቀን በምን ወረደ አለ? ኢየሱስ በአብ ቀኝ ከበረ። ሲከብር እግዚአብሔር መስዋዕትነቱን ሲቀበል በዚህ ረክቻለሁ ሲል ለዓለም release የሰጠው ነገር መንፈስ ቅዱስ እንደ person መጣ ለቤተ ክርስቲያን። የመጣው በምን ምክንያት ነው ካላችሁኝ፣ ኢየሱስ በአብ ቀኝ ስለከበረ ነው። ከብሯል በሉ። እዚህ ቤት በመነሳቱ የሚያምን አለ? ከብሯል የሚል አለ? ከብሯልና ነው የወረደው ነው የሚለን። ከብሯል። ኢየሱስ በአብ ቀኝ ከብሯል። እግዚአብሔር መስዋዕቱን ተቀብሎ ረክቼበታለሁ በዚህ መስዋዕት ብሎ አሁን በዚህ የሚያምኑትን ሁሉ ለዘላለም ፍጹም አደርጋቸዋለሁ ብሎ ሲቀበል ያንን ለቀቀው። አሜን ነው ወይ? መጥቷል በሉ ሃሌሉያ። ኢየሱስ ስለከበረ መጥቷል። ሃሌሉያ። ዋጋ የሌለው ዋጋ የማይወጣለት መንፈስ። ለዚህ ነው መጣና ጳውሎስ በንስሐ ነው የተጠመቅነው በዮሐንስ አለ። No, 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 no አለ። መሰበክ ያለበት ሌላ አለ አለ። መክበሩ አልተነገራችሁም አላቸው። መክበሩን ካልሰማችሁ ልትቀበሉት አትችሉም አለ። ስለዚህ የመጀመሪያው ኢየሱስ እንደ person መንፈስ ቅዱስ የመጣበት፣ እንደ person ስላችሁ በተስፋ የነበረው መንፈስ የመጣበት። ከዛ በፊት ግን 20 ላይ ላሳያችሁ። ዮሐንስ 20:22 ላይ፣ 20:22 ላይ ከ19፣ ያንም ቀን እርሱ ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱን ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከተነሳ በኋላ ነው። እዚህ ጋር ይህንም ብሎ እጆቹን ከጎኑ አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ስለ እናንተ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። አሁን እፍ ብሎባቸው መንፈስ ቅዱስን ተቀበሉ። ኢየሱስ ግን ሊያርግ ሲል መንፈስ ቅዱስ ይመጣል ነው ያላቸው። እንደ person አልመጣም። እዚህ ጋር ግን መንፈስ ተካፍለዋል። እንደ person የሚመጣው ሶስተኛ አካል፣ ሶስተኛው ማለት ከአንዱ አይደል? ከሶስቱ አንዱ ሆኖ፣ አንድ ሁለት ሶስት ተብሎ ደረጃ የላቸውም። ከሶስቱ አንዱ አካል ሆኖ ግን የሚመጣው ሰማይ የክርስቶስን መስዋዕትነት ሲቀበል perfect ነው ሲል ነው። ስለዚህ አሁን የአማኝ እውቀት ምን መሆን አለበት? በሰማይ የቀረበው መስዋዕት ምን ብሎ ማመን አለበት? Perfect ነው። ፍጹም መስዋዕት ቀርቧል። እግዚአብሔር አብ ክርስቶስ ይዞለት የገባውን የደሙን መስዋዕት ምን ብሎታል? ተቀብሎታል። ከብሯልና ነው የሚለን። ዮሐንስ 7ን ማንበብ እፈልጋለሁ ጉልበት ስላለው እሱ ቃል። ዮሐንስ 7 ላይ 39 ላንብብላችሁ። ከ37 ልጀምር። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህንን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። ኢየሱስ ምን ስላላለ? ገና ስላልከበረ መንፈስ ገና አልወረደም ነበርና። 13:31 ላይ ላሳያችሁ አንድ ቃል መክበርን የተረጎመበት። 13:31። ይሁዳም ከወጣ በኋላ ማለት ነው። ይሁዳ ትዝ ይላችኋል። በእራት ላይ ተቀምጠው እያሉ ልክ ኢየሱስን ለመሸጥ ሲፈልግ እንግዲህ የምታደርገውን ፈጥነህ አድርግ አለው። ልክ ይሁዳ ከ12ቱ ብድግ ብሎ ሲወጣ ሊሸጠው ማለት ነው ኢየሱስን። ከወጣ በኋላ የሚል ቁጥር 31 ላይ ከወጣ በኋላ ኢየሱስ እንደዚህ አለ፣ አሁን የሰው ልጅ ከበረ፣ እግዚአብሔርም ስለ እርሱ ከበረ። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን ያከብረዋል፣ ወዲያውም ያከብረዋል ብሎ ወዲያው የሚለው ከትንሣኤ በኋላ ያለውን አለ። አሁን ተረጋግጧል። መስዋዕት ሊሆን ነው። ይሁዳ ወጥቷል ሄዶ። ልክ ሲወጣ ምን አለ? አሁን እግዚአብሔር ስለ ልጁ ከበረ አለ። እኔም ከበርኩኝ። ከዚህ በኋላ ወዲያው እግዚአብሔር ልጁን ምን ይለዋል አለ። ስለዚህ መጽሐፍ የኢየሱስ ክርስቶስን መክበር በሰማይ ያለውን ለማረጋገጥ የላከልን ነገር ምንድን ነው ይለናል መጽሐፍ? መንፈስ ቅዱስን ልኮልናል። እንግዲህ ይሄኛውን ባለ 50 ቀን የሕጉ መሰጠትን በኋላ፣ የክርስቶስን መስዋዕትነትን እግዚአብሔር ተቀባይነት ካገኘ በኋላ፣ ያኛው የነገርኳችሁ ዘጸአት 28 ከ34 እስከ 35 ነው። ሐዋርያ 2:36 እስከ 39 ያለውን አንድ ቃል እናንብብ። በምን ስብከት ነው ታዲያ አማኝ ይህንን መንፈስ የሚቀበለው? በምንድን ነው የምንቀበለው? የትኛውን ነገር ማድረግ ነው መንፈስ ቅዱስን ለመቀበል ዋጋ የሚሆነው ለአማኝ? ስለዚህ ይሄንን ነገር ማወቅ አስፈላጊ ነው። ልክ እንዳልኳችሁ ዋጋ የሚወጣለት መንፈስ ስላይደለ በየትኛው እምነትስ ነው ሰው እግዚአብሔር የሰጠውን ነገር የራሱ የሚያደርገው? ይህንን ማወቅ አስፈላጊ ነው። ሁላችን የነገሩን ጉድለት ስናስብ ዋጋውን እኛ ሰፈር አምጥተነው መጠኑን ስለምንፈልግ አይደለም። ይህንን ነገር ስላላሟላው ይሆን፣ ይህንን ነገር ስላላደረግኩ ይሆን፣ ይሄ ነገር ስላልሆነ ይሆን ያልተቀበልኩት ብለን ሁላችንም ነው የምንጠይቀው አይደለም። ሁላችን ጋር አንድ ይሄ በነፃ የተሰጠውን ነገር የሚመጥን ከኛ የጎደለ ነገር እንዳለ ነው የምናስበው። ግን እነዚህ ውስጥ ያሉት ሰዎችን በደህንነታቸው ቀን መንፈስ ቅዱስን የተቀበሉ ሰዎች በየትኛው ብቃት ተቀበሉ? በየትኛው አቅም ተቀበሉ? በየትኛው አቅም ሰጭስ ተቀበሉ? አቅም የሰጣቸውስ የትኛው አቅም ያለው ሰውዬ ነው? ይህንን ነገር መመልከት ያስፈልጋል። እርግጠኛ እንድንሆን በእኛ አለ ብለን ስናምን ነዋ በእኛ የሚሰራው አይደለም። አለ በእኔ ይኖራል ስትሉ ተቀብየዋለሁ፣ የተቀበልኩት ደግሞ አብ ስለከበረ ነው። ይህንን ዋጋ የጠየቀው የክርስቶስን ትንሣኤ ማመኔ ነው ስትሉ ነገሩ በእናንተ መስራት ይጀምራል። ለመኖሩ እውቅና ያልተሰጠው ነገር ታውቃላችሁ፣ ለመስራቱ እውቅና አይሰጠውም። መንፈስ ቅዱስ በራሱ ነው የሚመጣው፣ ዋጋው ክርስቶስ ስለሆነ ሌላ ነገር አይደለም። ይሄኛው ወንጌል ስብከት በሐዋርያት ትምህርት ውስጥ ምንድን ነው የሚመስለው? ምዕራፍ 2 ላይ እንሂድ፣ ከ36 እስከ 39። የመጀመሪያው ስብከት ነው። እንግዲህ መንፈስ ቅዱስ ከመጣ በኋላ እነ ጳውሎስ እነ ጴጥሮስ በተለያየ ድምፅ እየሰበኩ ስለነበረ ይሄንን ድምፁን የሰሙ ሰዎች አንድ ነገር ብለዋል። ቁጥር 36፣ እንግዲህ ይህን እናንተ የሰቀላችሁትን፣ 3000 ሰው ተሰብስቧል፣ ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው፣ የእስራኤል ወገን ሁሉ በእርግጥ ይወቅ። አሁን የተነገረላቸው ነገር ኢየሱስ ተነስቷል። ስብከቱን እዩት። ስለ ዳዊት ያነሳል፣ ቅዱስን መበስበስን ያይ ዘንድ አትተወውም ብሏል። የዳዊት መቃብር በመካከላችን አለ። ትምህርታቸውን እዩት። አሁን የዳዊት መቃብር በመካከላችን ካለ ታዲያ ዳዊት ስለማን ተናገረ? ነቢይ ስለሆነ ከራሱ ስለሚመጣው በዙፋኑ ስለሚቀመጠው ስለ ልጁ ነው አለ። ታዲያ እሱ ምን ሆኗል? ተነስቷል ይሉና ይሄንን ሲያረጋግጥላቸው እንዲህ ስሙኝ አለ። እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው፣ የእስራኤል ወገን በእርግጥ ይወቅ አሉ። ልክ ይህንን በሰሙ ጊዜ ልባቸው ተነካ። ኢየሱስ ምን የሚለውን ሲሰሙ፣ ተነስቷልን ሲሰሙ፣ ዳዊት ሞቷልን አረጋግጠው፣ አሃ ይሄ የዳዊት አይደለም ለካ ቅዱስን የተባለው ስለ ኢየሱስ ነው። ኢየሱስ ክርስቶስ ነው። ክርስቶስ ደግሞ ከሆነ ዘላለማዊ ነው። ዘላለማዊ ከሆነ የእነዚህ ሰዎች ስብከት እውነት ነው። በሰበኩት የትንሣኤ መልእክት ልባቸው ሲነካ፣ ልባቸው ተነካ። ጴጥሮስና ሌሎች ሐዋርያት ወንድሞች ምን እናድርግ አሏቸው። ወደ እምነት ሲመጡ የጠየቁት ጥያቄ ምንድን ነው መሰላችሁ? Okay፣ አምነናል በምትሉት ነገር ምን እናድርግ? ተነስቷል ባላችሁት ወንጌል አምነናል፣ ምን እናድርግ አሏቸው። ንስሐ ግቡ አላቸው። የመጀመሪያው ስብከት ንስሐ ግቡ ማለት እዚህ ጋር ክርስቶስን ገላችሁታል የሚለው ነገርን ነው ንስሐ ግቡ የሚልባቸው። ኢየሱስ ተራ እንዳልነበረ፣ የመጣው መሲህ እንደነበረ በትንቢት ቃል፣ በመዝሙራት፣ በሕጉ የተተነበየለት እሱን አባቶቻችን ስለገደሉት አሁን ንስሐ የምትገቡት አዎ የሰቀልነው እሱ መሲህ ነው በሉና confess your sin ነው የሚላቸው። ምን ብላችሁ? ኢየሱስ የገደላችሁት ክርስቶስ ነው በሉና ከስብከታችን ጋር ተስማምታችኋል? አዎ እንደዛ እመኑ ነው የሚላቸው። ንስሐ ግቡ የሚላቸው ስለምንም አይደለም፣ ክርስቶስን ስለገደሉበት ኃጢአት ነው። ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። Okay፣ ኢየሱስ አዎ ክርስቶስ ነው፣ አመኑ። ደግሞም ኢየሱስ ደግሞ በሕዝብ ሁሉ ክርስቶስ እንደሆነ identify ለማድረግ እንጠመቃለን። Okay፣ የሚያሳጥበን ከሆነ ኃጢአታችሁ ይሰረይ ዘንድ ተጠመቁ በክርስቶስ ማለት identify አድርጉ ራሳችሁ ከክርስቶስ ጋር። ይሄ ሁሉ አይሁድ እናንተ ከዚህ ጊዜ ጀምሮ የዚህ እነሱ የሚቃወሙት የኢየሱስ ተከታይ እሱም ክርስቶስ እንደሆነ እንደተነሳ ባላችሁ እምነት ተገለጡ፣ ራሳችሁን ግለጡ በጥምቀት አሏቸው። Publicly ራሳችሁን ከክርስቶስ ጋር identify አድርጉ አላቸው። እሺ አሉ። ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ምን ብላችሁ? ኢየሱስ እሱ ክርስቶስ ነው። ይሄንን ባለማመናችን ኃጢአተኛ ነን። አዎ፣ ደግሞም ራሳችንን ከክርስቶስ ጋር identify እናደርጋለን። አሜን ባሉበት በዚህ ጥምቀት ውስጥ ምን ትላላችሁ አለ? መንፈስ ቅዱስን ምን ትላላችሁ? ትቀበላላችሁ። እዚህ ጋር መንፈስ ቅዱስን ለመቀበል የተጠየቀ ሌላ criteria አለ ወይ? የለም። ንስሐ ኢየሱስ ክርስቶስ ነው ብሎ confess ማድረግ ነው። Confess ባደረጉበት ስም ደግሞ ራሳቸውን ከክርስቶስ ጋር identify ማድረግ ነው። ከዛ በኋላ የነገራቸው የመንፈስ ቅዱስን ስጦታ ትቀበላላችሁ፣ ምንም cost አታደርጉም እናንተ አላቸው። እኛስ ምን ነገሩን? ያዩና የሆነ ነገርማ ማድረግ አለብን። እስቲ የተወሰነ ቀን እንትን በል በደንብ በቃ የሆነ ነገር አድርግ። ከዛ ሲመጣ check ሊያደርግ የሚፈልገው በመነሳቱ ላይ ያለንን እርግጠኝነትና ደህንነታችን ውስጥ ይህንን በመካፈል መታተማችንን ሊነግረንና በዛ እምነት እንድንራመድ ሳይሆን እኛ ዋጋ አድርገን ያመጣነው ነገር እንደጎደለ እንድናምን ያደርጉናል። የሆነ ነገር አጉድለህ ነው የሚሉን። የሆነ ነገርማ መሙላት የሚያስቀብለኝ ቢሆን ኖሮ መጽሐፍ ምን ይል ነበረ? የክርስቶስ መክበር የመምጣቱ ዋጋ አይሆንም ነበር። የመነሳቱ እምነታችን አይደለም ሊመሰክር መንፈሱ አይመጣም ነበር። 5 ላይም መንፈስ በክርስቶስ የሚያምኑት የሚቀበሉት መንፈስ ነው የሚለው ስለ መነሳቱ ይመሰክራል ይላል። እኛ ውስጥ ገብቶ ማለት ነው። አሁን እዚህ ጋር እየተጠየቁ ያሉት በመነሳቱ ካመናችሁ መንፈስ ቅዱስ ትቀበላላችሁ ነው። ኢየሱስ ክርስቶስ እንደሆነ ክርስቶስነቱን ደግሞ ባለመቀበላችሁ አባቶቻችሁ በሰሩት ኃጢአት እናንተም ስላላችሁበት ማለት ነው። ንስሐ ከገባችሁ በስሙ ከተጠመቃችሁ እርግጠኛ ሁኑ መንፈስ ቅዱስን ትቀበላላችሁ። እዚህ ጋር ቃሉን የተቀበሉ ይላል። ቀጥሎ የተስፋው ቃል ለእናንተ ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው እኛ ለጠራቸው ኑ ላላቸው በሩቅ ላሉ ሁሉ ነውና አላቸው። በብዙም ሌላ ቃል መሰከረ። ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። ቃሉን የተቀበሉ ሰዎች ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርት በህብረት እንጀራንም በመቁረስ በጸሎትም ይተጉ ነበር። የተወሰነ ሌላም ቃል ላንብብላችሁ እፈልጋለሁኝ። ስለዚህ ንስሐ ግቡ፣ በኢየሱስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ ነው። ንስሐ በክርስቶስነቱ ማመን ተደርጎ ነው በሐዋርያት ምዕራፍ 2 ላይ የተተረጎመው። ጥምቀት publicly ራስን ከክርስቶስ ጋር identify ማድረግ ነው። የሐዋርያት ሥራ 2 የጥምቀት ባህሪ publicly ራስን ከክርስቶስ ጋር መግለጥ። አምናለሁ፣ የክርስቶስ አማኝ ነኝ። ኢየሱስ ብቸኛ አዳኝ እንደሆነ አምናለሁ። ኢየሱስ ተነስቷል፣ በአብ ቀኝ ከብሯል። ከዚህ ጋር ራስን identify ማድረግ ብሎ ነው መጽሐፍ የነገረን። ምዕራፍ 4 ላይ እንደገና ተሞሉ የሚል ቃል አለ። ላሳያችሁ እሱን ቃል። እሱን አሳይተን next week ሌሎች እንነጋገራለን። ምዕራፍ 4 ላይ ምዕራፍ 3 ላይ በክርስቶስ ኢየሱስ ስም የተፈወሰ ሰውዬ ትዝ ይላችኋል አይደለም? አንድ ከመወለዱ ጀምሮ ሽባ የነበረ ሰውዬ ቅን በምትባል የመቅደስ ደጃፍ ስለሚቀመጥ ጴጥሮስና ዮሐንስ የ9 ሰዓቱን ጸሎት ሊያቀርቡ ሲሄዱ አዩት። ሰው ሁሉ የሚሰጡት ነገር ነበረ። አንዳች እንደሚቀበል ወደ እነ ጴጥሮስ ተመለከተ ሰውየው። ከዛ በኋላ ትኩር ብሎ አዩትና ያለንን ነው የምንሰጥ፣ ብርና ወርቅ የለንም፣ በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ አሉት። ብድግ አለ፣ ሰውየው ተመላለሰ። ልክ በኢየሱስ ስም ሲያስነሱት ሰው ምን አደረገ ይላል? ግር ብሎ ወደ ጴጥሮስና ወደ ዮሐንስ መጣ። ከዛ በጣም የተናገሩት ነገር በጣም ይገርመኛል። አዩና ህዝቡን እናንተ የእስራኤል ወገኖች ሆይ ይሄንን ሰውዬ ፍጹም አድርጎ የኢየሱስ ስም ማቆሙን ሲገልጡላቸው ስለ ጽድቃችን ወይስ እግዚአብሔርን ስለ መፍራታችን ይሄ ሰውዬ ፍጹም ሆኖ ቆሞ እንደሚሄድ ለምን ወደኛ ትኩር ብላችሁ ትመለከታላችሁ አላቸው። ጴጥሮስ አስነሳው እንዴት ዮሐንስ አስነሳው ልትሉ አፈጠጣችሁብን አሉ። መጣ No እኛ አይደለንም፣ እናንተ የሰቀላችሁት እግዚአብሔር ያስነሳው ኢየሱስም አለ። ይሄ ሰው ፍጹም አድርጎ አቁሞታል። ማን አቆመው አለ? ስሙ ብቻ። እኛ አይደለንም አለ። ጴጥሮስ አይደለም ዮሐንስ ግን ምን አለ?
ስለ ጽድቃችንና እግዚአብሔርን ስለ መፍራታችን ይሄ ሰው በእናንተ ፊት ፍጹም ሆኖ ስለ መቆሙ እያሰባችሁ ለምን ትኩር ብላችሁ ትመለከቱናላችኋል? እኛ በተለያየ መንገድ ለራሳችን የምንገዛቸው ክብሮች አሉ። በክርስቶስ ስላልበቃ ሰዎች special ስለሆኑ የሆነ ነገር እንደሚገለጥባቸው እንድናስብ ከመድረኩ ላይ አሳምነውናል። ኢየሱስን ማመን ብቻ የሁላችን ጽድቅ፣ አብ የተቀበለው ክርስቶስ፣ የመንፈሱ መምጣት፣ የስጦታው መምጣት እዛ ውስጥ ያለ ዋስትና አድርጎ አልተነገረንም። ስለዚህ በሆነ መንገድ ነው የምላችሁ፣ በሆነ መንገድ እዚህ ጋር የቆመው ሰው ከእናንተ እንደሚሻል እንድታምኑ ያደርጋችኋል። ግር ብሎ ከመወለዱ ጀምሮ ሽባ የነበረውን አቁመውት ስለፈራን እግዚአብሔርን ደግሞ ከእናንተ የተለየ ጽድቅ ስላለን አይደለም ይሄ ሰውዬ የቆመው፣ አንድ ስም አለ አሉ። እሱ ስሙ ብቻውን ሰውየው ምን አድርጎታል? ፍጹም አድርጎ በፊታችሁ ከዛ አስገብተው አዘዟቸው። ሁሌ እንደምንነጋገር አስፈራርተው ዝተውባቸው በዚህ ስም እንዳታስተምሩ አላቸው። ሁሌ እንላለን አይደለም? ሰይጣን ትምህርት አይፈራም። የትምህርት አይነት ነው የሚፈራው። የፈለጋችሁትን ማስተማር ትችላላችሁ፣ በኢየሱስ ስም ግን ማስተማር አትችሉም። ስለዚህ ምንድነው የተጠየቁት? ምን አሏቸው? ሊቃውንት እንትኖቹ ካህናቶቹ ሊቀ ካህኑ ምንድን ያዘዟቸው? እንደፈለጋችሁ ማስተማር ትችላላችሁ፣ በኢየሱስ ስም ግን ማስተማር አትችሉም። አሁን ሰይጣን የሚጠላው ትምህርት አይደለም፣ የትምህርት አይነት ነው። ኢየሱስ የሚባለውን ትምህርት ነው የሚጠላው። ስለዚህ ቤተ ክርስቲያን መዓት ነገር ተተወላትና አንድ የትምህርት አይነት ግን ተወሰደባት። የትምህርት አይነቱን ነው የነጠቁን። ጸጋ ያለበት፣ እውነት ያለበት፣ ጉልበት ያለበት በኢየሱስ ስም ያለውን ትምህርት ነው። ይሄንን ስም ላይ ግን መሰረት አድርጋችሁ እንዳታስተምሩ አላቸው። መፍራት ያለብን by the way ትምህርት ሲኖር ብቻ አይደለም፣ እንደዚህ ያለ የትምህርት አይነት ሲጠፋ ነው። ተዘርፈን ነበር እኮ። ትምህርት አለን፣ የሞራል አለን፣ የ character ማስተካከያ አለን፣ የ character therapy አለ፣ character modification ትምህርቶች አሉ፣ የ Far East ፍልስፍናዎች አሉ፣ motivation አለን። ኢየሱስ የሌለበት ሰዎች የሚነቃቁበት መዓት ትምህርቶች አሉን። By the way አይነቱን ነው የነጠቀን። በዚህ የትምህርት አይነት ነው የተቃወሟቸው። ያን ጊዜ ሲዝቱባቸው ሄዱ ይላል። በራቸውን ዘጉና ቁጥር 4:31 ላንብብላችሁ ከ29 ጀምሮ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርም ቃል በግልጥ ተናገሩ። ሁለተኛ ጊዜ ሞላባቸው ሲለን ነው። ሐዋርያው ምዕራፍ 2 ላይ ሞላባቸው፣ እንደ ልሳን የምትባለው ታንኳ መጣች፣ እዚህ ጋር ሞላባቸው ይላል። ግን የትኛው ነገር አመጣ? ሁለተኛውንም በቅዱስ ብላቴና በኢየሱስ ስም ድንቅና ምልክትን ስታደርግ በፍጹም ግልጥነት ቃልህ እንዲነገር ለባሪያዎች ስጣቸው ባሉት። ስለዚህ መጣና መንፈስ ምን አደረጋቸው ነው የሚለው። ቃሉን በግልጥ እንዲናገሩ ሞላባቸው ይልና እዚህ ጋር ግን የተለያየ ቋንቋ ተናገሩ አይልም። ቃሉን በግልጥ ተናገሩ ይላል። አሜን ነው ወይ? ቃሉ የትኛው ቃል? የቅዱስ ብላቴናው ቃል በድርጊት ውስጥ ነገር ኢየሱስን ጠቋሚ እንዲሆን፣ ከዘፍጥረት ኢየሱስ እንዲወራ፣ ከዘጸአት ኢየሱስ እንዲወራ፣ ከዘሁልቁ ኢየሱስ እንዲወራ ያንን በግልጥ የሚያወሩበት የመንፈስ ሙላት መጣባቸው ይላል። አይገርምም? ሁለተኛ የመጣው በእንደዚህ ባለ ጸሎት ነው። ሐዋርያ ሥራ ላይ መንፈስ መጣ የሚለው እንቀጥላለን ሌላ ጊዜ። አንድ የኢየሱስን ትንሣኤ ማዕከል ባደረጉ እምነቶች ብቻ በክብሩ ላይ ባለ እርግጠኝነት፣ ሁለት ኢየሱስ መነሳቱን ለማረጋገጥ የመጣ መንፈስ ብቻ ነው የምታገኙት። ይሄም በሐዋርያ ምዕራፍ 2 ላይ በበዓለ 50 ቀን ክርስቶስ በመክበሩ ምክንያት መክበሩን በሰማይ መክበሩን ሊነግር የመጣ ነው።
ስላልሄድን እዛ ተነስቷል፣ ከብሯል፣ አብ ተቀብሎታል የሚለውን ሊያወራ የመጣ ነው። አሜን ነው ወይ? አሁን መንፈስ እዚህ ለምን አለ ብላችሁ ካላችሁ ሰው በትንሣኤ ላይ ያለው እምነት ነው የሚያመጣው። ሁለት መነሳቱን ለማረጋገጥ ነው በሰው ህይወት ውስጥ የሚሰራው። ይሄ ደግሞ ምን ያደርጋል? የቅዱስ ብላቴናውን ስም ማክበር፣ ተአምራት ሲያደርግ ኢየሱስን ምልክት ምን ማለት ነው? በስተቀኝ ታጠፍ ከተባለ እኮ ምልክቱ መጨረሻ ነው አይደለም። ምልክቱ የጠቆማቸው ነገር መጨረሻ። ስለዚህ አሁን ሽባ ቢተረተርም ማን ነው የሚጠቁመው? ምልክት ነው፣ ወደ ኢየሱስ ይጠቁማል። ስለዚህ መንፈስ ቅዱስ በእንደዚህ ባለ እምነት፣ በእንደዚህ ባለ እውነት ነው በእነዚህ በአራት ምዕራፎች ውስጥ የመጣው። ምንም ዋጋ ልታወጡለት አትችሉም። እምነት ብቻ የሚያስፈልገን በምን ላይ ነው? ተነስቷል፣ በአብ ቀኝ ከብሯል፣ ስለ እኔ ሞቷል፣ ስለ እኔ ሞቶ ይዞት የገባውን ደሙን አብ ተቀብሎታል ያለ እርግጠኛ የሆነ ነፍስ መንፈስ ቅዱስን እንዲቀበል ተሰጥቶታል ነው የሚለው። ከብሯል የሚል አለ እዚህ ቤት? ከብሯል የሚል፣ አብ ተቀብሎታል የሚል አለ? አሜን ነው ወይ? በየትኛው መንገድ ዋጋ አውጥታችሁለት ከሆነ ከሲሞን አንለይም። እኛ ሰውየው ገንዘብ ይዞ እንደመጣ እኮ እኛ ስንት ነገር ይዘን መጥተናል። ዋጋ አውጥተንለት አይደለም? 15 ቀን ጾም ጸሎት ይዘን በፊቱ ስንቆም በክርስቶስ ኢየሱስ ባለ መስዋዕትነት እግዚአብሔር የረካበትን እርካታ የተቀበለውን ያንን በቀኙ የተቀመጠውን ሊቀ ካህን አናስብም። የ40 ቀን ጾም ጸሎታችንን ያችን ቀን ወይኔ ያቺ ቀን ባልበላ ኖሮ ነው የምንለው። የሆነ የጎደለንን ነው የምንቆጥረው አይደለም? በቃ ወይኔ ወይኔ 6 ቀን ላይ ሰባተኛዋን ቀን ፎርሼ እኮ ነው። ከዛ ሰባተኛዋን ለመሙላት ነው የሆነ ዋጋ አውጥተንለት ሲሞን ብር እንዳመጣ እኛ ጾም ጸሎት ይዘን እንመጣለን፣ ልንገዛ ማለት ነው። እኛ የሆነ ነገር ይዘን እንመጣለን። እምነታችን መሆን ያለበት ከብሯል ነው። አሜን ነው ወይ? አብ ተቀብሎታል። አሜን ነው ወይ? መስዋዕቱ ሙሉ ነው የሚለው ሃሌሉያ። በአብ ቀኝ ተቀምጧል፣ እግዚአብሔር ረክቷል። በዚህ ምክንያት ወረደ ነው የሚለው። በዚህ ምክንያት ካልሆነ አካል ውስጥ ሊሰራ አይችልም። ትልቅ ቤተክርስቲያን ሊያደርገንም አይደለም እኮ ዓላማው ትንሣኤውን ሊያውጅ ነው። አሜን ነው ወይ? ተነስቷልና ከብሯል ሊያረጋግጥ በአማኝ ሕይወት ውስጥ ነው። በዚህ confidence እንድንኖር ነው መንፈስ ቅዱስ የመጣው። አሜን ነው ወይ? ከብሯል የሚል አለ እዚህ ቤት? የትኛውም ዋጋ አይበቃውም የሚል አለ? የትኛውንም ብወስድ ለመምጣቱ ዋጋ አይደለም፣ የመጣው ኢየሱስ ስለከበረ ነው የሚል አለ እዚህ ቤት? ከብሯል፣ አብ ተቀብሎታል። አሜን ነው ወይ? ከዚህ እውቀት ውጪ ይሰራል ብለን የምናምነው የመንፈስ ቅዱስ ስጦታ በእነዚህ በእነዚህ ያልነው ነገር እሱን እዚህ ጋር አታዩትም። በቂ የሆነ ነገር ይሄ ነገር እንዲታወጅ እግዚአብሔር ይፈልጋል የሚለው ነው እውነቱ። አሜን ነው ወይ? እስቲ በእግሮቻችን እንቆምና እግዚአብሔር ኢየሱስን እንደተቀበለበት ባለ በዚህ ሙሉ እውነት ውስጥ ጌታን celebrate እናደርጋለን። ሃሌሉያ።